Of the kingdom. We are family. We are one.
ሰላም በያላችሁበት ለእናንተ ይሁን። የኢትዮ ቤተሰብ የተፈጥሮ ሕክምና ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ዛሬ ደግሞ ለየት ባለ ፕሮግራም ወደ እናንተ ቀርቤያለሁ። ዛሬ የምናወራው ስለ ከርቤ ነው። ለፊታችን ጥራት እንዴት እንጠቀማለን የሚለውን ነገር እናነሳለን። እንግዲህ ከርቤ በጣም ዘርፈ ብዙ የሆኑ አገልግሎቶች አሉት። በተለይ ለብዙ ከፍተኛ ለሆኑ pathology ዎችም ጭምር እንጠቀምበታለን። ለ arthritis፣ ለነቀርሳ፣ ለተለያዩ በሽታዎች፣ ለሳል፣ የተፈጥሮ የመከላከል አቅምን ለመገንባት፣ ለማይድኑ ቁስሎች በጣም ብዙ ዘርዘር ያሉ የጤና በረከቶች አሉት። ዛሬ ደግሞ ከእናንተ ጋራ ስለ ከርቤ የምንነጋገረው ለፊታችን እንዴት አድርገን እንጠቀማለን ነው። ከርቤ እንግዲህ በጣም ብዙ ገበያ ላይ በብዛት ይኖራል። ግን ጥራቱን በትክክለኛ መንገድ ማወቅና ከታመኑ ሰዎች መግዛት በጣም አስፈላጊ ነው የሚሆነው። በቀላሉ ከርቤን ለመለየት ማሽተት እና እየሰበሩ እስከ መጨረሻው ድረስ ያለውን ነገር ማሽተት የከርቤውን ቃና ስለማይለቅ በዛ መልኩ ማረጋገጥ ትችላላችሁ። ሁለተኛው ታማኝ ሰዎችን እውነተኛ የሆኑ ሰዎች ጋራ መግዛት በጣም አስፈላጊ ነው የሚሆነው። ከርቤን እኔ ለሕክምና በጣም የምጠቀምበት የእጣን አይነት ነው። ነገር ግን ለብዙ ጊዜ ከርቤን ለማግኘት በጣም ብዙ ድካሞች ነበሩ። በተለይም 1 ኪሎ ከርቤ ገዝታችሁ የምታገኙት በጣም ሩብ ኪሎ እንኳን የሚሆን ንጹህ ከርቤ አይደለምና ስትገዙ ከታማኝ ሰዎች መግዛት ይኖርባችኋል ማለት ነው። ምክንያቱም የእሱ ተመሳሳይ የከርቤውን ጥቅም ከሚሰጠን ይልቅ ያኛው ጉዳቱ በጣም ከፍተኛ ስለሆነ እጅግ በጣም ጥንቃቄ ስለሚያስፈልግ ነው። እንግዲህ ከርቤ አሁን በተለይ በ social media ላይ በስፋት እየተሰራጨ የሚገኝ አይነት ነው። ነገር ግን በ social media ደግሞ የሚተላለፉ ነገሮችን ስንቀበላቸው ከትክክለኛ መረጃ መቀበል ይኖርብናል። ያለበለዚያ ከጥቅሙ ጉዳቱ ሊያመዝን ይገባል። በተለይም ከንጽህና ጋር ተያይዞ ብዙ ሰው የማህፀን ካንሰር ያለበት ሰው ከርቤን መጠቀም ይቻላል። ግን ሲጠቀሙ የከርቤው ንጽህና በጣም ወሳኝነት ይኖረዋል። ስለዚህ የበለጠ ጉዳት እንዳናመጣ ጥንቃቄ ያስፈልገናል። እንግዲህ ከርቤ በተለይ ለ rheumatoid arthritis እጅግ በጣም ጠቃሚ ነው። ለሳል በጣም ይጠቅማል። ለነርቭ በጣም ጠቃሚ የሆነ የእጣን አይነት ነው። ለቁርጥማት፣ ለጉሮሮ መቁሰል፣ ለአፍ ውስጥ ላሉ ችግሮች፣ ለነዚህ ሁሉ በጣም ጠቃሚ ነው። እንደዚሁም ደግሞ ለጤናማ ቆዳ እንዲኖረን ለማድረግ የከርቤ ጥቅም ሰፊ ነው። እንግዲህ እንዴት እንጠቀማለን፣ ምን ያስፈልገናል የሚለውን ነገር ዛሬ አስረዳችኋለሁ። ለምንድን ነው ይህንን ውህድ የምንጠቀመው? አንደኛ ነገር የፊት የቆዳ እርጅናን ለመቀነስ እጅግ በጣም ጠቃሚ ነው። ሌላው ደግሞ ቆዳችን ላይ ያሉ skin tag ኦችን በቀላሉ ለማስለቀቅ፣ እንደዚሁም ደግሞ ብጉሮችን በቀላሉ ለማንሳት፣ ቆዳችን የለሰለሰና የሚያበራ እንዲሆን ለማድረግ የምንጠቀምበት ነው። እጅግ በጣም ዘርፈ ብዙ ጥቅሞች አሉ። በተለይ ለተሸበሸበ ቆዳ፣ እየተሸበሸበ ሊያስቸገራችሁ ቆዳ በጣም አስፈላጊ ነው። ወዛም ለሆነም ቆዳ እጅግ በጣም ተስማሚ ነው ማለት ነው። ስለዚህ ፊታችን ላይ ላሉ ነገሮች ሁሉ እጅግ በጣም ተስማሚና ምንም የጎንዮሽ ጉዳት ስለሌለው አጠቃቀሙን በሚገባ አስረዳችኋለሁ። እንግዲህ ከዚህ በኋላ ከርቤን በደንብ አድርጋችሁ በየቀኑ መጠቀም የሚቻል ውህድ ነው የሚሆነው። ፊታችንን ለማጥራት ለማለስለስ በጣም ቆንጆ ነው። የተፈጥሮ color ኡንም እንዲይዝ ከማድረግ አንጻር በጣም አሪፍ ነው። በተለይ ደግሞ እዚህ ከቅንድባችን ስር በታች እንደ ፎሮፎር እንደ ድርቀት ለመጣባችሁ ሰዎች እጅግ በጣም ቆንጆ ነው። ሌላም የቆዳ መሰንጠቅ የተለያዩ ህመሞች ካሉባችሁ እጅግ በጣም አሪፍ ነው የሚሆነው። አጠቃቀሙን እነግራችኋለሁ። የመጀመሪያ የሚያስፈልገን ከርቤ ነው። ሁለተኛ የሚያስፈልገን ቡና ነው፣ ወይንም ደግሞ የተሻለ የተፈጨ በማሽን ቡና ይሆናል። እሱን መጠቀም እንችላለን። ሌላው የሚያስፈልገን የ charcoal ወይንም የድንጋይ ከሰል ሳሙና ወይም ደግሞ እሱ ካልተገኘ የቡና ራሱን የቻለ ሳሙና ያስፈልገናል። እነዚህን ነገሮች እናደርጋለን። ሌላው ራሱ ከርቤ በውሃ ተዘፍዝፎ የተቀመመ ከርቤ ያስፈልገናል። ይሄ እኔ ጋ የተቀመመ ነው። ከተቀመመ 4 ቀን አካባቢ የሆነው ነው። በእንደዚህ አይነት መልኩ ነው የሚቀመጠው። ጠርሙስ ነው የሚፈልገው፣ ፕላስቲክ አይፈልግም። በእንደዚህ አይነት ጠንካራ ጠርሙስ ይቀመጣል። ከዚህ እየቆጠብን መጠቀም እንችላለን። ይሄ በነገራችን ላይ ለሚጠጣም በእንደዚህ አይነት መልኩ ይቀመጣል ማለት ነው። ስለዚህ እንዴት ነው የምንጠቀመው የሚለውን አመጣጠኑን በጣም መወሰን አለብን። የምናዘጋጀው ሩብ ኪሎ ከርቤ እናዘጋጃለን። ሩብ ኪሎ ከርቤ እናዘጋጃለን። ወደ 4 ኩባያ ወይንም ብርጭቆ ንጹህ የታሸገ ውሃ እናዘጋጃለን። ምንድነው የምናደርገው? መጀመሪያ ከርቤያችንን በደንብ አድርገን በመጀመሪያ ዙር አንድ ዙር እናለቀልቀዋለን። እላዩ ላይ ያለ አቧራ፣ ቆሻሻ እንደነዚህ አይነት ነገሮች ካሉ ሙሉ ለሙሉ ማስወገድ ያስፈልጋል። አንዳንዴም ደግሞ ቅርፊቶች ይኖራሉ፣ ሳሮች ይኖራሉ። ስለዚህ እነሱን በደንብ አድርገን ማላቀቅና ማጠብ ያስፈልገናል። ከዛ በኋላ ለ2 ቀን ለ3 ቀን እንዘፈዝፈዋለን ማለት ነው። በየጠዋቱ በደንብ አድርገን እስኪሟሟ ድረስ ያለውን ነገር እና እንትን እናማስለዋለን ማለት ነው። አንዳንዴ እንደዚህ አይነት አንኳር በሚሆንበት ጊዜ በቀላሉ ስለማይሟሟ ረጅም ጊዜ ማማሰልን ይጠይቃል። ከዛ ደግሞ ስለሚላላ ቀስ እያላችሁ እየሰባበራችሁ በ3 ቀን ውስጥ በደንብ ጥንቅቅ ብሎ ይሟሟል። ከሟሟ በኋላ በስነ ስርዓቱ በጥሩ ማጥለያ ወይንም ደግሞ በአቡጀዴ ጨርቅ እንደ ማጥለያ መጠቀም ትችላላችሁ። በሱ ሙሉ ጭምቅ አድርጋችሁ እንደዚህ ባለ ሁኔታ ታጠሉታላችሁ። በጣም ወፍራም ነው የሚሆነው። የጠለለውም በእንደዚህ አይነት መልኩ ከድናችሁ በስርዓት ታስቀምጡታላችሁ። ከዛ በኋላ ውህዳችሁን ለማዘጋጀት ትዘጋጃላችሁ። በነገራችን ላይ የቡናውን ውህድ በተቻለ መጠን ኔስካፌ ብታደርጉት ትችላላችሁ። በጣም ቆንጆ ነው የሚሆነው። ኔስካፌ ከዛኛው የተሻለ ነው የሚሆንላችሁ ለዚህ ዓላማ። ነገር ግን ንስካፌውን ስናዘጋጀው ትንሽ መፍጨት አለብን። እንደምታውቁት ኔስካፌ ትንሽ ሻካራ ነገር አለው። በውሃ ውስጥ በቀላሉ ይሟሟል። ነገር ግን ከርቤ ውስጥ በሚገባበት ጊዜ አይሟሟላችሁም፣ በደንብ ካልተፈጨ ማለት ነው። ወደ ጠጣርነት ስለሚቀየርና ስለሚያስቸግራችሁ በተቻለ መጠን አንድ ዙር ብታዞሩት በመፍጫ በጣም የተሻለ ይሆናል ማለት ነው። ይህንን እንግዲህ ካደረግን ቅድም እንደነገርኳችሁ የሚያስፈልገን ነገር ከድንጋይ ከሰል ወይንም ከ charcoal የተሰራ የሳሙና ያስፈልገናል። እሱን ካጣችሁና ማግኘት ካልቻላችሁ በቡና የተሰራ ሳሙና ያስፈልጋል። እነዚህ ሁሉ ደግሞ ከጠፉ አማራጫችን የልብስ ሳሙና ይሆናል ማለት ነው። ምክንያቱም ከተቀባንም በኋላ ስንቀባም የግድ መታጠብ ስለሚያስፈልገን ነው ማለት ነው። እንግዲህ ስንጠቀም ምንድን ነው የምናደርገው? በተቻለ መጠን ንጹህ ዕቃ ያስፈልገናል። አንድ የሾርባ ማንኪያ ኔስካፌ እናደርጋለን። እንደዚህ እንደየፊታችሁ መጠን ከፈለጋችሁም በዛ አድርጋችሁ ሰርታችሁ ብታስቀምጡት የመበላሸት ነገሩ ረጅም ጊዜ 15 ቀን የመቆየት ባህሪ ይኖረዋል። እንደዚህ ካደረግን በኋላ በቀላሉ ከዚች አንድ የሾርባ ማንኪያ እንጨምርበታለን ማለት ነው። በጣም መቅጠን የለበትም። በእርግጥ ስታረጉት ራሱ ክሬም ነው የሚሰራው፣ ቆንጆ ነው የሚሆነው። ሁለት ብታረጉት የበለጠ ለፊታችሁ እርጥበትን እንዲሰጥ ያደርጋል። በደንብ አድርገን ማዋሃድ ብቻ ነው የሚጠበቅብን። በደንብ አድርገን እናዋህደዋለን። ንስካፌውን እንደነገርኳችሁ አሁን እኔ የማሳያችሁ አልፈጨውትም፣ ለእናንተ እንዲታያችሁ ብዬ ነው። በጣም ሻካራ ነው የሚሆነው እና ትንሽ ጊዜ ይወስድባችኋል እንደዚህ ሲሆን፣ እናንተ ግን በደንብ አድርጋችሁ ፍጩት። ስትፈጩት ቆንጆ ይሆናል። በቃ በሁለት ሾርባ ማንኪያ እጣኑን ትጠቀሙታላችሁ። በጣም አሪፍ ክሬም ነው የሚሆነው ከዛ በኋላ ማለት ነው። በደንብ አድርጋችሁ ማዋሃድ አለባችሁ። ሌላ ምንም የሚያስፈልጋችሁ የለም። አንዳንድ ጊዜ በደንብ እንዲሸራተትላችሁ ካስፈለገ የአቮካዶ ዘይት መጠቀም ትችላላችሁ። ጥቂት የአቮካዶ ዘይት እጅግ በጣም አነስ አድርገን መጠቀም እንችላለን።
እሱን ካደረግን በኋላ በደንብ ማዋሃድ ነው የሚፈልገው። እንደነገርኳችሁ ዱቄቱ ካልተፈጨ እጅግ በጣም ነው የሚጓጉለውና የሚያስቸግራችሁ። እንደዚህ ስለሚያስቸግር በተቻለ መጠን እናንተ ትፈጩታላችሁ። እኔ ለማሳየት ያክል ስለሆነ ማለት ነው። ከዛ በኋላ የሚያስፈልገን ብሩሽ ነው። መጀመሪያ የምናደርገው ነገር ይህንን ካዋሃድን በኋላ ለተወሰነች ለ5 ደቂቃ እንዲቀመጥ እናደርገዋለን። ከ5 ደቂቃ በኋላ አንድ ዙር እናሸዋለን። ከዛ በኋላ ምንድነው የምናደርገው? በእነዚህ ሳሙናዎች ፊታችንን ሁለቴ ሶስት እየደጋገምን በደንብ ጥርት እስኪል ድረስ እናጥበዋለን ማለት ነው። ካጠብን በኋላ በፎጣ አድርቀን ወዲያውኑ ጊዜ ሳንሰጥ ያዋሃድነውን ውህድ በእንደነዚህ አይነት ብሩሾች አዘጋጅታችሁ ፊታችንን በሚገባ ዙሪያውን፣ ይህንን አይናችንም ጨፍነን እዚህ ዙሪያውን በደንብ አድርገን መቀባት አለ። አይናችን ውስጥ እንዳይገባ በጣም ነው የሚያቃጥለው። ስለሚያቃጥል ጉዳት አያመጣም፣ ምክንያቱም ያጠረዋል አይንን፣ ችግር የለበትም። ግን በጣም ስለሚያቃጥል ጥንቃቄ ያስፈልጋል። በእንደነዚህ እየደራረባችሁ፣ በደንብ እየደራረባችሁ አምስት ስድስት ጊዜ እስክታልቅ በእንደዚህ አይነት ሁኔታ የሰራችሁትን በደንብ ድርብርብ ታደርጉታላችሁ። ከዛ በኋላ 30 ደቂቃ ምናምን ይደርቃል። አንዳንዴ 15 ደቂቃ እንደየፊታችን የሙቀት መጠን ይወሰናል። በተቻለ መጠን መደራረቡን መርሳት የለብንም። ከዛ በኋላ በጣም ሲደርቅ ጊዜ ስጡት፣ ፈጥናችሁ አትታጠቡ። ቢቻል እስከ 30 ደቂቃ ጥሩ ነው። ከዛ በኋላ ምንድነው የምናደርገው? ቀጥታ ሄደን በቀዝቃዛ ውሃ ነው የምንታጠበው። መጀመሪያም የምንታጠበው በቀዝቃዛ ውሃ ነው። አሁንም የምንታጠበው በቀዝቃዛ ውሃ ነው። እሱን በደንብ እያራስን፣ ቀስ ብለን እያራስን እናስለቅቃለን። ቶሎ ነው የሚለቀው፣ የሚያስቸግር ነገር የለውም። ከዛ በኋላ እንደ ቅድም እንደታጠብነው መልሰን በእንደነዚህ አይነት ሳሙናዎች ፊታችንን ሁለቴ ሶስቴ በደንብ እንታጠባለን። በፎጣ እናደርቅና ቢቻል almond ዘይት ካላችሁ በሱ ማሳጅ ማድረግ ነው። ቢቻል ይሄንን ውህድ ማታ ላይ ብትጠቀሙት በጣም ቆንጆ ነው የሚሆነው። ሁል ጊዜ መጠቀም ትችላላችሁ። በእንደዚህ አይነት ሁኔታ ታዩታላችሁ። በጣም የሚያስገርማችሁ ነገር ልክ ታጥባችሁ ፊታችሁን ስታዩ የእናንተ ፊት እስከማይመስል ድረስ ጥርት ነው የሚያደርገው፣ ንጹህ ነው የሚያደርገው። ስለዚህ በተደጋጋሚ skin tag፣ ሌላ ሸንጠረር፣ የተለያየ ነገር ቆዳችን ላይ ካለ በተደጋጋሚ ይሄንን ውህድ መጠቀም በጣም ቆንጆ ነው። እና የመጀመሪያው እንግዲህ የከርቤ አጠቃቀማችን ላይ ዛሬ ስለፊት ማስክ ነው ይዤላችሁ የመጣሁት። እንግዲህ ተጠቀሙበት፣ በጣም ቆንጆ ነው፣ ትወዱታላችሁ። ከተጠቀማችሁ በኋላ ያገኛችሁትን ውጤት message ላይ ወይንም ደግሞ አስተያየት መስጫው ላይ ጻፉልኝ ማለት ነው። ምናልባት እንደነዚህ አይነት ሳሙናዎችን ማግኘት ያልቻላችሁ ሰዎች እኛ shop ስለሚሰራ መታችሁ መውሰድ ትችላላችሁ ማለት ነው። ይሄ ውህዱ ራሱ ማግኘት የማትችሉ፣ ምናልባት ንጹህ ከርቤ የማታገኙ ሰዎች አዘጋጅተን አሽገን እናዘጋጃለን። መታችሁ መውሰድ ትችላላችሁ ማለት ነው። ከርቤም የምትፈልጉ ሰዎች ካላችሁ እንደዚሁ ከርቤም አቀርብላችኋለሁ። ንጹህ ከርቤ ይኖረናል። እሱን መታችሁ በተመጣጣኝ ዋጋ መውሰድ ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በቀጣይ ሌላ የከርቤ ቪዲዮ ብቅ እንላለን። ለካንሰር እንዴት እንጠቀማለን፣ ለተለያዩ በሽታዎች እንዴት እንጠቀማለን፣ መጠኑስ ምን ያህል ነው፣ እስከ መቼ ነው መጠቀም ያለብን፣ መጠቀምስ የማይችሉት እነማን ናቸው፣ እሱን እየተጠቀምን መመገብ የሌለብን የምግብ አይነት ምንድን ነው የሚለውን ነገር በደንብ በዝርዝር ይዤላችሁ ቀርባለሁ። በሚቀጥለው ቪዲዮ እስከማገኛችሁ በያላችሁበት ቦታ ላይ ጤና ይስጥልኝ። መልካም ጊዜ።
Of the kingdom, we are family, we are one.